መጽሐፈ ነገሥት ቀዳማዊ ምዕራፍ 9። ሰለሞንም የእግዚአብሔርን ቤት የንጉሡን ቤትና ሰለሞን የወደደውን የልቡን አሳብ ሁሉ ሠርቶ በፈጸመ ጊዜ እግዚአብሔር በገባዖን ለሰለሞን እንደ ተገለጠለት ዳግመኛ ተገለጠለት። እግዚአብሔርም አለው፣ በፊቴ የጸለይኸውን ጸሎትና ልመናህን ሰምቻለሁ። ለዘላለምም ስሜ በዚያ ያድር ዘንድ ይህን የሠራኸውን ቤት ቀድሻለሁ። ዓይኖቼና ልቤም በዘመኑ ሁሉ በዚያ ይሆናሉ። ዳዊትም አባትህ በየዋህ ልብና በቅንነት እንደ ሄደ አንተ ደግሞ በፊቴ ብትሄድ፣ ያዘዝሁህንም ሁሉ ብታደርግ፣ ሥርዓቴንም ፍርዴንም ብትጠብቅ፣ እኔ ከእግዚአብሔር ዙፋን ከዘርህ ሰው አታጣም ብዬ ለአባትህ ለዳዊት እንደ ተናገርሁ የመንግሥትህን ዙፋን በእስራኤል ላይ ለዘላለም አጸናለሁ። አንተና ልጆቻችሁ ግን እኔን ከመከተል ብትመለሱ፣ የሰጠኋችሁንም ትእዛዜንና ሥርዓቴን ባትጠብቁ፣ ሄዳችሁም ሌሎችን አማልክት ብታመልኩ ብትሰግዱላቸውም፣ እስራኤልን ከሰጠኋቸው ምድር አጠፋቸዋለሁ። ለስሜም የቀደስኩትን ይህን ቤት ከፊቴ እጥለዋለሁ። እስራኤልም አሕዛብ ሁሉ መካከል ምሳሌና ተረት ይሆናሉ። ከፍ ከፍ ብሎ የነበረውም ይህ ቤት ባድማ ይሆናል። በዚያም የሚያልፍ ሁሉ እያፏጨ እግዚአብሔር በዚህ አገርና በዚህ ቤት ስለ ምን እንዲህ አደረገ ብሎ ይደነቃል። መልሰውም ከግብጽ ምድር አባቶቻቸውን ያወጣውን አምላካቸውን እግዚአብሔርን ትተው ሌሎችን አማልክት ስለ ተከተሉ፣ ስለ ሰገዱላቸውም፣ ስለ አመለኳቸውም፣ ስለዚህ እግዚአብሔር ይህን ክፉ ነገር ሁሉ አመጣባቸው ይላሉ። ሰለሞንም የእግዚአብሔርን ቤትና የንጉሡን ቤት ሁለቱን ቤቶች የሠራበት 20 ዓመት በተፈጸመ ጊዜ ንጉሡ ሰለሞን በገሊላ ምድር ያሉትን 20 ከተሞች ለኪራም ሰጠው። የጢሮስም ንጉሥ ኪራም የሚሻውን ያህል የዝግባና የጥድ እንጨት የሚሻውንም ያህል ወርቅ ሁሉ ለሰለሞን ሰጥቶት ነበር። ኪራምም ሰለሞን የሰጠውን ከተሞች ያይ ዘንድ ከጢሮስ ወጣ፣ ደስም አላሰኙትም። እርሱም ወንድሜ ሆይ፣ የሰጠኸኝ እነዚህ ከተሞች ምንድር ናቸው? አለው። እስከ ዛሬም ድረስ የከቡል አገር ተብለው ተጠሩ። ኪራምም 120 መክሊት ወርቅ ለንጉሡ ላከ። ንጉሡም ሰለሞን የእግዚአብሔርን ቤትና የራሱን ቤት፣ ሚሎንም፣ ኢየሩሳሌምንም ቅጥር፣ ሐጾርንም፣ መጊዶንም፣ ጌዝርንም ይሠራ ዘንድ ገባሮችን መልምሎ ነበር። የግብጽም ንጉሥ ፈርዖን ወጥቶ ጌዝርን ይዞ ነበር፣ በእሳትም አቃጥሎ ነበር። በከተማም የኖሩትን ከነዓናውያንን ገድሎ ነበር። ለልጁም ለሰለሞን ሚስት ትሎት አድርጎ ሰጥቶአት ነበር። ሰለሞንም ጌዝርን፣ የታችኛውንም ቤሆርን፣ ባዕላትንም፣ በምድረ በዳም አገር ያለችውን ተድሞርን፣ ለሰለሞንም የነበሩትን የዕቃ ቤት ከተሞች ሁሉ፣ የሰረገላውንም ከተሞች፣ የፈረሰኞቹንም ከተሞች በኢየሩሳሌምም በሊባኖስም በመንግሥቱም ምድር ሁሉ ሰለሞን ይሠራ ዘንድ የወደደውን ሁሉ ሠራ። ከእስራኤልም ልጆች ዘንድ ያልነበሩትን ከአሞራውያንም፣ ከኬጢያውያንም፣ ከፌርዛውያንም፣ ከኤዊያውያንም፣ ከኢያቡሳውያንም የቀሩትን የእስራኤልም ልጆች ያጠፉአቸው ዘንድ ያልቻሉትን በኋላቸው የቀሩትን ልጆቻቸውን ሰለሞን እስከ ዛሬ ድረስ ገባሮች አድርጎ መለመላቸው። ሰለሞንም ከእስራኤል ልጆች ማንንም ባሪያ አላደረገም። እነርሱ ግን ሰልፈኞች፣ ሎሌዎችም፣ መሳፍንትም፣ አለቆችም፣ የሰረገሎችና የፈረሶች ባልደራሶች ነበሩ። ሰለሞንም በሚሠራው ሥራ ላይ ሠራተኛውን ሕዝብ የሚያዝዙ አለቆች 550 ነበሩ። የፈርዖንም ልጅ ከዳዊት ከተማ ሰለሞን ወደ ሠራላት ወደ ቤቷ ወጣች። በዚያም ጊዜም ሜሎንን ሠራ። ሰሎሞንም በየዓመቱ ሦስት ጊዜ የሚቃጠለውንና የደኅንነቱን መሥዋዕት ለእግዚአብሔር በሠራው መሠዊያ ላይ ያሳርግ ነበር። በእግዚአብሔር ፊት ባለው መሠዊያ ላይ ዕጣን ያሳርግ ነበር። ቤቱንም ጨረሰ። ንጉሡም ሰሎሞን በኤዶምያስ ምድር በኤርትራ ባሕር ዳር በኤሎት አጠገብ ባለችው በዔጽዮንጋብር መርከቦችን ሠራ። ኪራምም በእነዚያ መርከቦች ከሰሎሞን ባሪያዎች ጋር የባሕሩን ነገር የሚያውቁ መርከበኞች ባሪያዎቹን ሰደደ። ወደ አፊርም መጡ። ከዚያም 420 መክሊተ ወርቅ ወሰዱ። ወደ ንጉሡም ወደ ሰሎሞን ይዘው መጡ።